መክብብ ምዕራፍ 3 ቁጥር 11 ነገርን ሁሉ በጊዜው ውብ አድርጎ ሰራው ይልና ይቀጥላል። መጽሐፍ ቅዱሳችን እንደሚነግረን እግዚአብሔር ከዘፍጥረት እስከ ራእይ ባለው ክፍል ውስጥ ስናይ እርሱ ተስፋን የሚሰጥ አምላክ ነው። ተስፋ የሚሰጥ አምላክ ብቻ ደግሞ ሳይሆን እግዚአብሔር የገባውን ተስፋ የሚፈጽም አምላክ ነው። ዛሬ እስቲ ስለ እግዚአብሔር ጊዜ ጥቂት ነገር ልበላችሁ። እግዚአብሔር ተስፋን ሰጪ እንደሆነና ተስፋን ፈጻሚ እንደሆነ በመጽሐፍ ቅዱስ ውስጥ አያሌ ሕያዋን ምስክሮች አሉ። እግዚአብሔር ለእምነት አባቶች ለአብርሃም፣ ለይስሐቅ፣ ለያዕቆብ እንደዚሁ ለዮሴፍ ተስፋ ገብቶ ተስፋውን ፈጽሞ አይተናል። ታዲያ በዚህ ዘመን ላይ ከእግዚአብሔር ተስፋ ተቀብለን የእግዚአብሔርን ጊዜ አለማወቅ ብዙ ጊዜ ከእግዚአብሔር ጋር ያጋጨናል። አንዳንድ ጊዜ ያለ ጊዜ ተስፋ እንቆርጥና ከእግዚአብሔር ጠብቀን መቀበል ሲገባን ስፍራችንን የምንለቅበት ወቅት አለ። እግዚአብሔር ያለ ጊዜ እንደማይሰራ ንጉሡ ሰለሞን ቀድሞ ተናግሯል። በዚሁ ባነበብኩት ምዕራፍ ለሁሉ ጊዜ አለው ብሎ ሲል የእግዚአብሔርን የአሰራር ባህሪ፣ የእግዚአብሔርን ችሎታ ዳርቻ ሲያስቀምጥለት እናያለን። እግዚአብሔር በባህሪ ሁሉን ቻይ ነው። በምንም አይገደብም፣ በምንም አይያዝም። ነገር ግን እግዚአብሔርን የሚይዘው አንድ ነገር ቢኖር እግዚአብሔር ያለ ጊዜው አንዳች ነገር አያደርግም። ተመልከቱ፣ አብርሃም ወንድ ልጅ እሰጥሃለሁ ተብሎ ተስፋ ቢሰጠውም የተሰጠውን ተስፋ ለማግኘት 25 ዓመት መጠበቅ ነበረበት። ዕድሜው ሄዶ 99 ዓመት ሲሞላው እግዚአብሔር ተስፋውን ሊፈጽም መጣና እንደዚህ አለው፣ አብርሃም ሆይ እኔ ሁሉን ቻይ አምላክ ነኝ፣ ወይም ደግሞ በዕብራይስጡ እኔ ኤልሻዳይ ነኝ ሲለው ታያላችሁ። በዚሁ ክፍል ከፍ ብሎ ስታነቡ አብርሃም እግዚአብሔር አሁንም ተስፋውን ለመፈጸም አቅሙ እንዳለው ሲነግረው አቤቱ እግዚአብሔር ሆይ ይልቅ እስማኤልን ባርክልኝና እስማኤል በፊቴ ይኑር፣ አንተም አትፍር። እኔም ብዙ ጊዜ እግዚአብሔር ይሰጠኛል፣ ያደርግልኛል፣ ተስፋ ገብቶልኛል ብዬ ፎክሬ እንደው በሀፍረት ከምቀር እስማኤልን ባርክልኝና እስማኤልን በባረክበት ይኸው ተስፋው ተፈጽሟል ብዬ ከሀፍረት ልጠብቅህ ወይም ሀፍረት ልሸፍን ላግዝህ እግዚአብሔር ብሎ ሲለው እናያለን። አብርሃም የልጅ ተስፋ ፍጻሜ የሚያገኘው አቅም በነበረው ሰዓት፣ ጉልበት በነበረው ሰዓት፣ መነቃቃት በነበረው ሰዓት፣ አካሉ የእግዚአብሔርን ስራ ለማገዝ ብቁ በሆነበት ወቅት ነበር የጠበቀው። እግዚአብሔር ደግሞ ለ101 ጉዳይ 99 ዓመት ላይ መስራት እንደሚችል ሊያሳየው ባለቀበት ሰዓት መጣና እኔ ኤልሻዳይ ነኝና በፊቴ ተመላለስ ፍጹምም ሁን ሲለው ተመልከቱ። ኤልሻዳይ ፍሬያማ የሚያደርግ አምላክ፣ ሃሌሉያ! ውጤታማ የሚያደርግ አምላክ፣ በበረከት የሚሞላ አምላክ፣ በሳቅ የሚሞላ አምላክ፣ በመጨረሻውም በመጀመሪያውም መስራት እንደሚችል ሊያሳየው በምሽት ወደ አብርሃም ቤት መጣ። ተመልከቱ። ለአንዳንዶቻችን እግዚአብሔር የሚሰራው የተሰጠውን ተስፋ የሚጠብቀው እኛ በጠበቅንበት እኛ ባልንበት ሰዓት ላይ እንደሆነ አድርገን ልናስብ እንችላለን።
መጽሐፍ ቅዱስ የሚነግረን እግዚአብሔር ሰዎች በጠበቁበት፣ ሰዎች ባሉበት ሰዓት ላይ ሳይሆን መቼ እንደሚሰራ ያውቃል። እግዚአብሔር ቀኑን ጊዜውን ጠብቆ በመጣ ጊዜ ግን ማንም በእግዚአብሔር ፊት ሊቆም አይችልም። እግዚአብሔር ያለ ጊዜው አይሰራም። በጊዜው ግን ሲሰራ እጃችሁን አፋችሁ ላይ ያስጭናችኋል። ዘፍጥረት 21 ላይ ካነበባችሁ እግዚአብሔርም በተናገረበት ወራት in season እንደተናገረው ባለው መሰረት ቃሉን ምን አደረገው? ፈጸመው፣ ለሳራ አደረገላት ብሎ ይላል። ሳራም እግዚአብሔር ከተናገረው ነገር የተነሳ በርካታ የለቅሶ ዓመታት ወቅቶችን ብታሳልፍም በምሽት ላይ እግዚአብሔር በመጨረሻው ሰዓት መጣና ቤቷን በይስሐቅ ወይም በሳቅ ሞላ። ስለ እኔ የሚሰማ ሁሉ አሁን በእኔ ምክንያት ይስቃል። Unexpected ነው። አልጠበቀችው። ዘንግታለች፣ ረስታለች፣ ተስፋ ቆርጣለች፣ ነገሩን ደምድመዋለች። እግዚአብሔር አምላክ ግን የተናገረውን የማይረሳ አምላክ ጊዜና ሰዓቱን ጠብቆ ያዕቆብ ለእግዚአብሔር ስለት ተስሎ እግዚአብሔር የተገባውን ተስፋ ባደረገ ጊዜ ዘንግቶ ነበር። እግዚአብሔር አምላክ ግን መጨረሻው ሰዓት ላይ መጣና እኔ እኮ ከወንድምህ ከኤሳው ፊት በሸሸ ጊዜ በዚያ በቤርሳቤ ምድረ በዳ በቤቴል የተገለጥኩልህ አምላክ ነኝ ብሎ ሲያስታውሰው ታያላችሁ። እግዚአብሔር የተናገረውን አይረሳም። እግዚአብሔር ተናግሯችሁ እንደ ኑኃሚን ሁኔታ፣ አካባቢን፣ ፖለቲካውን፣ ማህበራዊውን ኑሮ አይታችሁ ስፍራችሁን በመልቀቅ ላይ ያላችሁ ሰዎች ካላችሁ እግዚአብሔር ይጎበኛል፣ እግዚአብሔር ይዳስሳል፣ እግዚአብሔር ያስባል። የእግዚአብሔርን ጊዜ ጠብቁ። ላይ ምን ይላል? ይህኛው ወይም ያኛው የትኛው እንደሚበቅል አታውቅምና በማለዳ ዘርህን በማታም ዘርህን ከመዝራት አትተው፣ እጅህን አትከልክል። ለምን? ሁኔታው ሁሉ ነገር ያለቀ፣ የተራቆተ፣ የተፈጸመ ሊያስመስል ይችላል። እግዚአብሔር ግን ሁልጊዜም በስራ ላይ ነው። ሰዓቱን ዘመኑን ጠብቆ ይሰራል። ስለ ጌታችን ኢየሱስ ክርስቶስ መምጣት ሲናገር የዘመን ፍጻሜ በደረሰ ጊዜ ግን ይላል እግዚአብሔር ከሴት የተወለደውን ልጁን ክርስቶስ ኢየሱስን ላከ ብሎ ይላል። መቼ? የዘመን ፍጻሜ በደረሰ ጊዜ። በአንተ ላይ በአንቺ ላይ እግዚአብሔር የተናገረው ያለውን የሚፈጽምበት ጊዜ እስኪመጣ ድረስ በተለያየ አይነት ሁኔታ ውስጥ ልታልፍ ትችላለች። እግዚአብሔር ግን የአፉን ቃል የሚጠብቅ አምላክ፣ ኪዳኔን አልሰብርም ከአፌ የሚወጣውን ቃል አልለውጥም ብሎ ተስፋ የገባ አምላክ። እግዚአብሔር ተናግሮ በቀጥታ ወደ እግዚአብሔር አጀንዳ ላንገባ እንችላለን። እግዚአብሔር የተናገረው ቃል በሕይወታችን ሊያልፍ ይችላል። ዮሴፍ የእግዚአብሔር ቃል ፈተነው ይላል። ዘሎ ንጉሥ አልሆነም። በፈተና ሁሉ ውስጥ ግን ጽናትን፣ በፈተና ውስጥ ትዕግስትን፣ በፈተና ውስጥ እምነትን እናይበታለን። ከዚህ የተነሳ እየተሸጠ ባሪያ ሆኖ በሐሰት ተከሶ እስር ቤት እየገባ አምላካዊ ምስክር እግዚአብሔርም ከዮሴፍ ጋር ነበር። እግዚአብሔር ካንተም ካንቺም ጋር አለ። ታመኚው፣ ተስፋ አትቁረጥ።